ደረጃ በደረጃ እንዴት ጎበዝ ተማሪ መሆን እንደምትችሉ በሚገባ እነግራችኋለሁ። ታዲያ በተከታታይ የምለቃቸውን የዩቲዩብ ቪዲዮዎች ተደራሽ ለመሆን subscribe በማድረግ የዩቲዩብ ቻናል ቤተሰብ ይሁኑ። አሁን እንቀጥል። አንደኛ፣ ለመለወጥ ፈቃደኛ መሆን ነው። ለመለወጥ ፈቃደኛ እስካልሆናችሁ ድረስ ዝንባሌና ፍላጎት አይኖራችሁም። ዝንባሌና ፍላጎት ከሌላችሁ አንዳንድ እርምጃዎችን ለመውሰድ ትቸገራላችሁ። Class በደንብ ለመከታተል፣ library ሄዳችሁ ለማጥናት፣ የክፍል ስራ፣ የቤት ስራ እና assignment በደንብ ለመስራት እንዲሁም organized ሆናችሁ ትምህርታችሁን ለመከታተል ትቸገራላችሁ። ስለዚህ ዋናውና ትልቁ ነገር ለመለወጥ ፈቃደኛ መሆን ነው። ለመለወጥ ፈቃደኛ ስትሆኑ የይቻላል መንፈስ ትላበሳላችሁ። ማለትም ነገሮችን ማድረግ እንደምትችሉ፣ ጎበዝ ተማሪ መሆን እንደምትችሉ አዎንታዊ የሆነ አመለካከት ይኖራችኋል። ይህ አዎንታዊ አመለካከት በፍላጎት ሲደገፍ ከፍተኛ የሆነ ለውጥ ታመጣላችሁ። ሁለተኛ፣ የጎበዝ ተማሪዎችን ህይወት መቃኘት ነው። ማለትም እናንተ የማታደርጓቸው እነሱ ግን የሚያደርጓቸው የተወሰነ ልዩነት አለ። ይህ የተወሰነ ልዩነት ነው እናንተ መካከለኛ ወይም ዝቅተኛ ውጤት እንድታመጡ፣ እነሱ ደግሞ ከፍተኛ የሆነ ውጤት እንዲያመጡ ወይም ጎበዝ እንዲባሉ የሚያደርጋቸው። ስለዚህ ይህን የምታጠኑት የራሳችሁን ክፍተት ለማግኘት ነው። ይህን ክፍተታችሁን ካወቃችሁ ጎበዝ ለመሆን ዋናና መሰረታዊ ቁልፉ ነው። ድክመታችሁን ካወቃችሁት ድክመታችሁን በማረም ከፍተኛ የሆነ ውጤት ለማምጣት ሌሎች እርምጃዎችን ትወስዳላችሁ ማለት ነው። ሶስተኛ፣ ከጎበዝ ተማሪዎች ጋር ህብረት መፍጠር ነው ወይም ጓደኝነት መፍጠር ነው። እነዚህ ጎበዝ ተማሪዎች ጋር ጓደኝነት በምትፈጥሩበት ጊዜ የእነሱ ተጽዕኖ እያረፈባችሁ ይመጣል። ማለትም እነሱ library ስለመሄድ፣ ስለ አንድ ርዕስ፣ class ስለመግባት፣ ስለ revision፣ ስለ ጥያቄ የሚያወሯቸው ነገሮች ትምህርታዊ እና ትምህርት ነክ ናቸው። እነዚህን ነገሮች እየሰማችሁ አብራችሁ በምትሄዱበት ጊዜ እናንተም ዓላማ ይኖራችኋል። ጎበዝ ተማሪ የመሆን፣ ጥሩ ውጤት የማምጣት ባህሪያችሁም እየተሻሻለ የእነሱን እየመሰለ ይሄዳል ማለት ነው። ዓላማ ይኖራችኋል ማለት ነው። ስለዚህ class በደንብ መከታተል ትጀምራላችሁ። ያልገባችሁን መጠየቅ ትጀምራላችሁ። Library ገብታችሁ ማጥናት ትጀምራላችሁ። ሁሉንም የሚሰጡትን ነገሮች በሙሉ በአግባቡ ለማድረግ ትጥራላችሁ ማለት ነው። ምክንያቱም የእነሱ ተጽዕኖ በእናንተ ላይ ስለሚያደርግ። አራተኛ፣ በትንሹ መጀመር ነው። በትንሹ መጀመር በጣም ብዙ ጥቅሞች አሉ። አንደኛ እንዳሰለችሁና እየወደዳችሁት እንድትሄዱ ያደርጋል። ሁለተኛ ግን በብዙ የምትጀምሩ ከሆነ ታቋርጡታላችሁ። ቶሎ ለመለወጥ አታስቡ። በየቀኑ አንዳንድ ነገሮችን እያደረጋችሁ፣ አንዳንድ term ኦችን፣ አንዳንድ word ኦችን እያወቃችሁ መሄድ ነው ያለባችሁ። እንዳይሰለቻችሁ እየወደዳችሁት እየወደዳችሁት እንድትሄዱ የሚያደርጋችሁ በየቀኑ ትናንሽ ነገሮችን ስታደርጉ ነው። ለምሳሌ በፊዚክስ ጎበዝ ተማሪ መሆን ከፈለጋችሁ term ኦችን ማጥናት ጀምሩ፣ ወይም word ኦችን ማጥናት ጀምሩ። ማለትም force ምንድነው፣ acceleration ምንድነው፣ resistance፣ current፣ voltage፣ እነዚህን ነገሮች ስታጠኑ በጣም deep ስትገቡ ወደ ሌላው transform ማድረግ ትችላላችሁ። አጠቃላይ ፊዚክስን ብንወስድ የእነዚህ term ኦች የእነዚህ word ኦች ድምር ውጤት ነው። እነዚህን ካወቃችሁ ፊዚክስ ማለት እነዚህ word ኦች ናቸው። አምስተኛ፣ አሳድጉት። ቅድም term ኦችን አጠቃላይ ለምሳሌ ፊዚክስ ውስጥ ያሉ term ኦችን በሙሉ አውቃችኋል። በእርግጥ term ኦችን ካወቃችሁ በኋላ ሁሉ ነገር እየቀለላችሁ ነው የሚመጣ። አሁን ታሳድጉታላችሁ። Deep ወደ መጽሐፉ ትገባላችሁ። ማለትም ጥያቄዎችን መስራት ትጀምራላችሁ፣ calculation ኦችን መስራት ትጀምራላችሁ፣ problem ኦችን solve ማድረግ ትጀምራላችሁ፣ deep ትገባላችሁ። ወይም ለምሳሌ branch of physics በደንብ ልትገቡ ትችላላችሁ። Thermodynamics፣ electronics፣ electromagnetism፣ quantum፣ classical እነዚህም ሁሉ deep ስትገቡበት እየቀለላችሁ more ስለ ፊዚክስ እያወቃችሁ እያወቃችሁ እውቀታችሁ እያደገ ይመጣል ማለት ነው። ስድስተኛ፣ ትዕግስት። ለውጥ እንደዚህ እንዳሰባችሁት በአጭር ጊዜ የምታመጡት ላይሆን ይችላል። የራሱ የሚወስደው ጊዜ አለ። በተለይ ደግሞ ከ6 ወር እስከ አንድ ዓመት ሊወስድ ይችላል። ስለዚህ ለምሳሌ ዘጠነኛ ክፍል ብትሆኑ ብዬ ባስብ አንዱን ዓመት የለውጥ አድርጉት። ማለትም በዚህ ዓመት ውስጥ እነዚህ ያልናቸውን ነገሮች በመተግበር ራሳችሁ ላይ ለውጥ እስክታዩ ድረስ በደንብ መስራት፣ በደንብ ማጥናት፣ ከጎበዝ ተማሪዎች ጋር መገናኘት፣ በትንሹ መጀመር፣ በቃ ፍላጎት ማሳየት፣ ህይወታችሁ የጎበዝ ተማሪዎችን እንዲመስል በደንብ መጣር። እነዚህ እንግዲህ ትዕግስት ይፈልጋሉ። በትዕግስት ማጥናት፣ በትዕግስት class መከታተል፣ library መሄድ፣ አንዳንድ ነገሮችን ማስኬድ፣ homework ኦችን መስራት፣ information መፈለግ፣ እንዴት ፈተና እንደሚሰራ፣ በቃ ብዙ ነገር ማድረግ በትዕግስት ይጠይቃል። ስለዚህ አንድ ዓመት 6 ወር 8 ወር ሊወስድ ስለሚችል ትዕግስት ያስፈልጋችኋል። ሰባተኛ፣ ለእናንተ የሚመቻችሁን አይነት የጥናት ዘዴ መፈለግ ነው። ለምሳሌ ብዙ ጊዜ ቁጭ ብላችሁ ማጥናት ላይኖርባችሁ ይችላል። የአጠናን ዘዴያችሁን መምረጥ አለባችሁ። ለምሳሌ እረፍት እያደረጋችሁ ልታጠኑ ትችላላችሁ። ለአጭር ጊዜ ልታጠኑ ትችላላችሁ። ለረጅም ጊዜ ልታጠኑ ትችላላችሁ። ከባድ ከቀላል ልታጠኑ ትችላላችሁ። የእናንተን የጥናት ሰዓትና ጉልበት የሚያቀል የጥናት አይነት መከተል አለባችሁ ለማለት እወዳለሁ። ጥያቄ ካላችሁ comment አድርጉልኝ። መልካም ጊዜ ተመኘሁ።